የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብስሚላህ፣ በአላህ ስም እጅግ በጣም ሩህሩህና በጣም አዛኝ በሆነው። ምስጋና ለዓለማቱ ጌታ የተገባ ነው። የአላህ ሰላትና ሰላም በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም፣ በቤተሰቦቻቸውና በባልደረቦቻቸው ላይ ይሁን። ወደ ታሪኬ ከመግባቴ በፊት ጤናው ተስተጓጉሎ ብዙ ጊዜ ሐኪም ቤት ተመላልሰው ሊሆን ይችላል። ነገር ግን ምንም ጠብ ያለ ነገር አለያም ምንም ለውጥ ላይኖሩት ይችላል። ውስጣችን ሰላም የለውም። ነገር ግን ምንም ያህል ሕክምና ብናደርግ ውጤቱ ምንም የለብህም ወይም የለብሽም ሊሆን ይችላል። አሊያም በትዳሮ ደስተኛ አለመሆን ወይም ደግሞ በስራው ስኬታማ አለመሆን። ከማንም በላይ ይለፋሉ፣ ይሰራሉ፣ ነገር ግን ለውጥ የለም። ብቻ እነኚህና ሌሎች ከራሱ ከቤተሰቡ አሊያም ከወዳጅ ዘመዶች የተያያዘ የሕክምናም ይሁን የማማከር ወይም ማንኛውም አይነት ጥያቄ መጠየቅ ከፈለጉ በቴሌግራም ቻናላችን የቀልብ ዶክተር ብለው join በማድረግ አገልግሎቱን ማግኘት ይችላሉ። ውድ የቻናላችን ተከታታዮች፣ የትም ሳይሄዱ ባሉበት ቤታችሁ ሆናችሁ በረሱል ሰለላሁ ዐለይሂ ወሰለም ሱና፣ በቁርአንና በዚክር ብቻ መታከም ትችላላችሁ። ደከመኝ ሰለቸኝ ሳይሉ ለ24 ሰዓት እናንተን ለማገልገል የቆሙ ዶክተሮች፣ ሳይካትሪስቶች እንዲሁም ኡስታዞች እናንተን በመጠባበቅ ላይ ይገኛሉ። በዚህ አጋጣሚ የተደላደለ ሕይወታችሁን ትታችሁ የኡማውን ጭንቀት ከግል ጥቅማችሁን አስበልጣችሁ ቀን ከሌሊት ደከመኝ ሰለቸኝ ሳትሉ የምትለፉት በሙሉ ፍላጎታችሁ ጀነት ነውና አላህ ጀነተል ፊርዶስ ይወፍቃችሁ። ወደ ታሪኬ ስመለስ እልም ያልኩ ዱርዬ ሌባ ነበርኩ። ሲሄር ወደ አላህ መለሰኝ። መኑር ከዱባይ ክፍል 1። ኡስታዜ፣ የኔ ልዩ ስጦታዎች፣ አላህ በዱንያ ላይ ትልልቅ ባሮቹ በሚንከባከብበት ደረጃ ላይ ኑሩልኝ። በጀነት ደግሞ የረሱል ሰለላሁ ዐለይሂ ወሰለም ጎረቤት አላህ ያድርጋችሁ። የሰው ልጅ ከእናቴ ቀጥሎ ስወድ እናንተን ነው። የሰው ልጅ ከእናቴ ቀጥሎ ሳምን እናንተን ነው። በፍቅራችሁ የጣለኝም እዚህ ሰው የሌለበት በረሃ ላይ ሳታቁኝ ሳላውቃችሁ ተቸግሬያለሁ አግዙኝ ስላችሁ፣ ድረሱልኝ ስላችሁ ታምናችሁልኝ አምናችሁ ስለደረሳችሁልኝ፣ በወደቅኩበት ሰዓት የማማክረው ሰው ባጣሁበት በሳይኮሎጂ የወደቀ ደረጃ ደርሼ ሰው ሳልሆን ባሪያ ነኝ፣ መቼም አያልፍልኝም፣ ጨለምተኛ ኑሮ ስር ነው የምኖረው በምልበት ሰዓት ጠግናችሁ በሁለት እግሬ እንድቆም ያደረጋችሁኝ የረዳችሁኝ የአፍያዬ ሰበብ የመለወጤ ሰበብ እናንተ ናችሁ። ብሩክቱም አላህ ይውደዳችሁ። ኡስታዜ፣ እኔ የቤቴ የመጀመሪያ ልጅ የቲም ነኝ። በየቲምነት ያደግኩ ታናሽ እህት አለችኝ። እናንተ የየቲም አባት ናችሁ። ኡስታዜ አላህ ይጠብቅልኝ። እዚህ ከመምጣቴ በፊት አላህ ነፍሱን በጀነት ያኑረውና አጎቴ ወደ ውጭ የሚወስዱ ድርጅቶች ውስጥ ይሰራ ነበር። አልሐምዱሊላህ ያቺን አጋጣሚ አላህ አይለፍ ብሎ ስንት ዓመት አይቶኝ የማያውቀው አጎቴን በጸባዩ ክፉ ነው የሚባለውን የአባቴ ወንድም ላናግር ሄድኩ። ቀናኝ። ገና ሲያየኝ አንተ ባሪያ እንዴት መጣ ዛሬ ነበር ያለኝ። አረ እንደውም ታሪኬ ወደ ኋላ ተመልሼ በደንብ ላስታውሳችሁ። እናቴ አላህ ይጠብቅልን እና ገና 15 ዓመት ሲሆናት ነበር ያረገዘችኝ። አባቴ ትልቅ ሰው ነው። እድሜው በጣም ትልቅ ከሆነ ኋላ ነው እናቴን ያገባት። እናቴ እድሜዋ 21 ሲሆን ነው የሞተው። እናቴ እኔን ከወለደች ጀምሮ አልጋ ቁራኛ አድርጓታል። ውልጃ ለእድሜዋ አልመጠነም ተብሎ ታማ ነበር። ከዛንም ከስንት ዓመታት ኋላ እህቴን አርግዛ ገና ሆዱ ውስጥ እያለች ነበር አባቴ የሞተው። በዛ ሰዓት የሚላስ የሚቀመስ አልነበረንም።
እናቴ በቤት ሰራተኝነት በልብስ አጣቢነት ሕይወቷ ገፋች። ትዝ ይለኛል ልጇን አዝላ እኔን በእጇ ይዛ በየሰው ቤት ልብስ ስታጥብ ሁሉን አስታውሳለሁ። ሱብሓነላህ የእናቴን ጥንካሬ አደንቃለሁ። ግን አንዳንዴ ተናዳ እናንተ ናችሁ ለዚህ ሕይወት የዳረጋችሁኝ ብላ ስታማርር እጅግ በጣም አዝናለሁ። ውስጤ ቅስሜ ይሰበራል። ዕድሜ 17 ሲደርስ ኡስታዜ ምንም የማልኮራበት ብዙ ስራዎችን ሰርቻለሁ። አንደኛው ሰፈራችን ውስጥ እጅግ በጣም የታወቅኩ ሌባ ነበርኩ። ከሰው እጅ ላይ ንብረት እመነትፋለሁ። አንድ አመት ታስሬያለሁ። ብዙ ጊዜ እስር ቤት ሆኜ አሳልፌያለሁ። ሰላቴ በአግባቡ አልሰግድም። ዓለሜ እናቴ ናት። እናቴ ተከፍታ ማየት አልፈልግም ነበር። ኡስታዜ ወላሂ እኔ አቅሜ ደርሶ ስራ ትምህርት አላቅም፣ የሚያስጠጋን በሌለበት ሰዓት እንደ ልዕልት እንደማኖራት ለራሴ ቃል ገብቼ ወጣሁ። አንዲት ሴት መልከ መልካም የሆነች ስልኳ እጅግ ያማረ፣ ምንም ሰው ስርቆትን አላስተማረኝም፣ እኔ ነኝ ራሴን ያስተማርኩት። ልጅቷን ስልኳን መንትፌ በወንዝ በወንዝ አድርጌ መርካቶ ወጥቼ ሸጥኩት። በወቅቱ የ7,000 ብር ስልክ ነበር። እዛ መርካቶ 1500 ብር ገዙኝ። ኡስታዜ ልጅቷ አላየችኝም ነበር። ቤቴ ማታ ላይ ተመለስኩ። የምኮራበት ስራ አይደለም እየነገርኳችሁ ያለሁት፣ እጅግ የማፍርበት ስራ ነው። ቤት ስገባ እናቴ አሟት ጋደም ብላ ነበር። ቆይ እስኪ ወጥ ላሙቅልህ ካለ ስትለኝ ተይው ስጋ አምጥቻለሁ አልኳት። ለእናንተ ለአንባቢያን ወይም ለአድማጮቼ የስጋ ነገር ቀላል ወይም ቁብ የማትሰጡት ይሆናል። እኔ ግን ስጋ በልቼ አላውቅም። ሰደቃ ሲኖር ነበር የምመገበው። የሀብታሞች ምግብ ነበር የሚመስለኝ። እናቴ ድንግጣ አየችኝ። ስጋውን አየችው። ከየት አመጣው ስትል ጓደኛዬ ትንሽ ስራ አሰርቶኝ ነው አልኳት። እናቴ አሁን ደርሼልሻለሁ ስላት ራሷን ስታ ወደቀች። ኡስታዜ ውሃ ደፍቼ እንደምንም ነቃችልኝ። አለቀሰች። እንደዛ እንዳትለኝ ካሁን በኋላ ብላ አለቀሰች። ለምን ብዬ ስጠይቃት ብትሞትብኝስ ብላ መልሳ አለቀሰች። ኡስታዜ ደርሼልሻለሁ ስላት የፈራችው ምታጣኝ ነበር የመሰላት። ኡስታዜ እኔ እኮ በእርሷ ላይ ሸክም ነኝ፣ ይህን ያህል እንዴት ነው የምትሳሳልኝ? እናቴ የኔ ማንነት የኔ ልዩ ፍጥረት ናት። ስጋውን በላን። ሌሊቱን ሙሉ አይን አይኔን ስታየኝ አደርን። እንዲሁ ይታወቀኛል። በነቃ ቁጥር ምን ሆንክ እያለች ታየኝ ነበር። አንዳንዴ ለድሃ ሀብት ወይም ለድሃ ብር እኮ ግራ ነው የሚያጋባው። እውነት የአላህ ራህመት አይመስለውም። አንዳንዶች ነገር የሚያመጣ ነው የሚመስለው በፋንታው። እናላችሁ ኡስታዜ ጠዋት ላይ ስጋውን አላለቀም ነበር። ኪሎ 80 ብር ነበር ያኔ። አሁን እንኳን የት ደርሷል? በረካው ማሻአላህ ነበር። ከዛንም ይኸው የምሳ እንኪ አልኳት 200 ብር አውጥቼ። እናቴ ስራ ለመስራት ልብስ ለማጠብ እንዳትሄድ አዘዝኳት። ግራ ተጋብታ ቢሆንም እረፍት ነው ግልግል ነው እሺ አለችኝ። 2 ቀን አልፎ ሶስተኛው ቀን ላይ ሲመጣ ብሬ እየተመናመነ መጣ። ለራሴ ለጭንቅላቴ ልዩ ምርጫ ሰጠሁት። አንደኛው ወይ በድህነት እናቴ ታማ በሽተኛ ሁና ልብስ እያጠበች የእሷን ላብ የእሷን ስቃይ መብላት፣ ወይ ደግሞ እኔ መጠንከርና መስራት። መስራት ስላችሁ ሌብነቱን ነው። ከዚያንም ምን ወሰንኩ መሰላችሁ? መስረቅን። ማታ ላይ ወጣሁ። ብዙ ቦታ ብቻዬን ተጓዝኩ። ምንም ነገር የለም። ብዙ ፕላንን አደረኩ። ምንም ነገር የለም። አመሸው፣ ቤት መጣሁ። እናቴ ለምን አመሸ ብላ ተጨነቀች። እማ ከዚህ ኋላ ለስራ ማምሸቴ አይቀርም አልኳት። ባትወደውም የመጨረሻዬን 200 ብር ስሰጣት ተስማማች። እቤት ውስጥ የእናቴን ጨዋታ ደስታ ማየቴ ይበልጥ እንድቆርጥ ከፋፋኝ። እናቴ ደክሟት መጥታ ተኝታ ነው የማያት። ጨዋታ ሳቋን አይቼው አላውቅም ነበር።
ጠዋት ላይ ወደ 4 ሰዓት አካባቢ እናቴ ቡና ጠጥታ እኔንም አጠጥታኝ እረፍ ልበል ወይስ ትሰራለህ አለችኝ። አሳውቅሻለሁ አረፍ በይ እስከዛ ብያት ወጣሁ። ኡስታዜ ከሰፈሬ አንስቶ ረጅም ርቀት በታክሲ ሳይቀር ብዙ ተጓዝኩ። ጳውሎስ ሐኪም ቤት ጋር ወርጄ በእግሬ እየሄድኩ እያለ እንዲሁ አንዲት ሴት የሚያምር ስልክ ይዛ አየኋት። ግን ጥንቁቅ ትመስላለች። በደንብ ጭምቅ አድርጋ ይዘዋለች። እኔ ወደ እሷ የተጠጋሁት ስልኳ ነው። ግን አንገቷ ላይ ወርቅ አየሁና በጥሼ ሮጥኩ። ጮኸች፣ ሰው አባረረኝ፣ ሌባ ሌባ እያለ ያን ቀን እንደ ሮጥኩ በሕይወቴ ብሮጥ አትሌት ነበር። እድል ቀንቶኝ ወንዝ አገኘሁ። በዛ አድርጌ ወደ አውቶቢስ ተራ ወጥቼ ሸጥኩት። እርሱን ጥሩ ብር ነበር የሸጥኩት። አላስታውስም፣ 1500 ብር ይሁን 2000 ብር ሽጬ ስወጣ አውቶቢስ ተራ እንዴት ሴት እንዲሁ አጋጥማኝ ስልኳን ሰርቄ ጠፋሁ። መልሼ ወደ ሰፈር ስመጣ ሌላ ስልክ አገኘው። በቃ ያን ቀን እድል ቀንቶኝ ሀትሪክ ሰራሁ። ኡስታዜ ለእናቴ ስጋ ቤት ውስጥ ሰንደል ሳይቀር ከሰል ቢበሉት ፈታ ብለን ደስ የሚል ቀናቶችን ማሳለፍ ጀመርን። እጅ ላይ ያለውን ብር ሲያልቅ ሳምንት ላይ አንዱን ስልክ ጆሮውን አልኩት በጥሩ ዋጋ፣ እርሱንም ሲያልቅ ሌላኛውን። ኡስታዜ እጅግ በጣም ጎበዝ ከመሆኔ የተነሳ ገና እጄን ስሰበስብ ሆነ ብር የማገኘው። ያልሰረኩት የስልክ አይነት የለም። ሰፈር ውስጥ ስሜን እንኳን መታወቅ ጀመረ። ከሰፈር የሌቦች ደላላ ሆንኩ። ጥሩ ስራዎችን መስራት ጀመርኩ። አንድ ቀን እንዲሁ በጥቆማ ፖሊስ መጣና ቤት ተፈለኩ። አልነበርኩም ነበር። ማታ ስገባ እናቴ በእንባ ተቀበለችኝ። ዱላ እንኳን አንስታብኝ ነበር። ዋሸዋት። ይሄ በፍጹም እውነት አይደለም፣ ስም ተምታቶባቸው ወይም ጓደኛዬን ፈልገው ሊሆን ይችላል አልኳት። ጠዋት ላይ ልውጣ ስል መጡ። ይዘውኝ ጣቢያ ሄድን። እናቴ እብዳ ተከተለችኝ። እኔ አንድ ሰው ጠቁሞ ነበር፣ ነገር ግን ምንም የማያይዘን ነገር አልነበረም። ሁሉንም ጨዋ ነው ብለው ስለመሰከሩና ጨዋ መልክ ስለነበረኝ በማስጠንቀቂያ ተለቀቅኩ። ያን ሳምንት ምንም አልሰራሁም ነበር። እቤት ውስጥ ግን ሽሮ፣ ዱቄት፣ እንጀራ፣ እህል በሙሉ አስፈጭቼ ስላስገባው ምንም የሚያሳስብ ነገር አልነበረም። ለስጋ በሳምንት አንዴ ጁምዓ ጁምዓ እናቴ ብትጠይቀኝ ነው። እሱንም አላጣም። ብዙ ብር ነበረኝ። አልሐምዱሊላህ። ያው በዛ ሰዓት ደህንነቶች ቢከታተሉኝም ምንም ነገር ስላላገኙብኝ ተውኝ። ለእኔም መጥፎ መሆኑን ስላወቅኩ ቢያንስ ሌላ ሰፈር ሄጄ መስረቅ ፕላን አድርጌ ሌላ ሰፈር ነበር ማዘወትረው። አንድ ቀን 6 ሰዓት ላይ አንዱ ጓደኛዬ መጥቶ ጥሩ ወሬ አለ አለና እኔና ሌሎች ጓደኞቼን ሰበሰበ። እዛ ሰፈር ውስጥ አንድ በጥንቆላ የሚታማ ሰውዬ አለ። እዛ ቤት ውስጥ በወርቅ ካልሆነ አያስከፍልም። ኡስታዜ ውሸቴ እንዳይመስሉት እሱ ጋር መጥተው አድርጎላቸው መኪና ቁልፍ ሳይቀር ሰጥተው ይሄዳሉ። ከቤቱ አጠገብ ትልቅ ፎቅ ገንብተዋል። እሱ ቤት ውስጥ ወርቅ የት እንደሚቀመጥ ጓደኛዬ ይነግረናል። እኛም በዚያ ሰዓት የህንድ ፊልም እናይ ስለነበር በሀሳቡ በጣም ደስ ብሎን ፊልም እንደምንሰራ ነገር ነበር ያሰብነው። በዛ መሃል ታዲያ ኡስታዜ በምሰራው ስራ ለእናቴ ቴሌቪዥን ዲሽ ሳይቀር አስገብቻለሁ። ግቢያችን ሊሾ አስጠርጌያለሁ። ጣራና መሬቱን አስለውጫለሁ። እናቴ ሌብነት እንደምሰራ ብጠረጥርም አላህ ይጠብቅህ ከማለት ውጪ ምንስ አማራጭ አላት? እናም ኡስታዜ በእናቴ አካውንት ብዙ ብር አስገብቻለሁ። ያኔ ወደ 40,000 ብር አስገብቼ ነበር። ለሰፈር ብቻ ሳይሆን ለሌላ ሰፈር ሌቦች አርአያ እኔ ነበርኩ። ከስልክ እስከ ላሜራ፣ ከወርቅ እስከ መኪና መብራቶች፣ ከቲቪ እስከ ሶፋ ሳይቀር ዱቄት አድርጌያለሁ። እኔን ማንንም ሳያማክር መስረቅ ያቆመበት ጊዜ ነበር። ጓደኞቼ ጋር ከተመካከርን ኋላ እኔና አንዱ ጓደኛዬ ወደዚያ ጠንቋይ ቤት አመራን። እዚያ ጠንቋይ ቤት ስንሄድ አላህ ነው የሚያውቀው እንዴት እንዳወቀ ሰፈር ልጅ መሆናችንን አውቆ እናንተ ችግር የለባችሁ ምን ትሰራላችሁ እዚህ ብሎ ሸኘን።
እኔ ግን እሱ ጋር ያለውን ብር ሕይወቴ እንደሚለውጥ ስለማውቅ በንጋታው እሱ ጋር ሄድኩና መስራት እንደምፈልግ፣ አገልጋዩ መሆን እንደምፈልግ ጠየቅኩት። እምቢ አለኝ። ግን ከዛ በፊት ቆይ እንግዳ መጥቷል ጠብቀኝ ብሎኝ ሲወጣ ቀጥ ብዬ ተነስቼ ወደ ሌላ ክፍል አመራሁ። ድንጋጤ ወደር አልነበረውም። ሙሉ እንደ ሳንቲም የሚመሳስሉ ወርቆች፣ ብሮች፣ የታሰሩ የታሰሩ ብሮች መሳቢያ ውስጥ የሙሽጥ ወርቅ አገኘሁ። አንድ አላስቀረሁም። ቲሸርቴን አውጥቼ በፓካውት ሆንኩና ቲሸርቴን ቋጥሬ ሰብስቤ አመለጥኩ። እቤት ቀጥ ብዬ መጣሁ። ከቤታችን ሁለተኛው ቅያስ ጀርባ ወንዝ አለ። እቃዎችን የሰረኳቸው የማስቀምጥበት ቦታዎች ናቸው። እዛ ሄጄ ሁሉንም አስቀምጬ በእጄ አንድ የአማረኝን ሀብል ይዤ ቤት መጣሁ። እኔ እናቴን surprise ላድርጋት ነው አመጣጤ። ወርቅ ላደርግላት ለዚያች ወርቅ ሴት ብዬ ቤት ገባሁ። እናቴ የለችም። ቲቪ ከፍቼ እሷን እየጠበቁ እያለ ግቢያችን በኃይል ተንኳኳ። የዛሬው ክፍል 1 ታሪኬን በዚሁ አበቃለሁ። በሚቀጥለው ክፍል 2 ታሪክ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።